የጾም ወቅቶች መንፈሳዊ ልምምዶችና በጎ ስራዎች ከፍ ባለ መጠን ይገለጥባቸዋል። ታዲያ የዚህ ማሳያ የሆኑ በርካታ ታዳጊዎችም በትምህርት ቤት ከኩዮቻቸው ጋር መሰል የበጎነት ስራዎችን በተለያየ መልኩ ይገልጹታል። አሁን የምንገኘው ደግሞ የደብረመዊ ቅዱስ ሚካኤል ቤተክርስቲያን የመጀመሪያና መካከለኛ ደረጃ ትምህርት ቤት ነው። ታዲያ በዚህ ትምህርት ቤት የምሳ ሰዓታቸውን ምሳቸውን ከጓደኞቻቸው ከኩዮቻቸው ጋር በማጋራት የበጎነት ልምምድን ከአሁኑ የጀመሩ በርካታ ታዳጊ ተማሪዎች ይገኛሉ። ለመጀመሪያ ጊዜ ምሳ ያካፈላችሁበትን ጊዜ ንገሩኝ። መቼ ነበር? እንዴት ነበር?
ለመጀመሪያ ጊዜ ያካፈልኩት እዚህ በር ላይ የሚቀመጡ የኔ ቢጤዎች አሉ፣ ለነሱ ነበረ እና የዛለት እንትን ብዬ ነበር፣ ምሳ አልጨረስኩትም ነበርና ያው ቤት ተቀምጠው እንደገና ከሚደፋ ብዬ እነሱ ይብሉት ብዬ ነበር የሰጠሁት።
እኔ እዚህ ትምህርት ቤት ከመግባቴ በፊት ነው ማካፈል የቻልኩት። የተለያዩ እርዳታ ድርጅቶች ቦታ ሄጄ አውቃለሁ። አሁን ለምሳሌ በአያቴ ሙት ዓመት ቀን ከመቄዶንያ ሄደን እኔና ቤተሰቦቼ ከእነሱ ጋር አብረን ተካፍለን እናውቃለን።
እኔ ወላጆቼ ናቸው። ወላጆቼ ሕፃን እያለሁ እኔ መርዳት አልችልም፣ እንግዲህ ሕፃን ስለሆንኩ ወላጆቼ ሕፃን እያለሁ እዚህ ጎዳና ላይ የሚወጡት አሉ እና ከነሱ አንድ ማህበር አሁን ለምሳሌ በ19 በ21 በ12 ምናምን ማህበር ይኖራል። ከዛ ከነሱ የተራረፈውን ወይም እኩል እኩል አድርገን መስጠት አለብን። እንደዛ እያለን እንሰጣለን።
ከምሳ ሰዓት እስከ 9 ሰዓትም ቆይታችሁ ልክ የምግብ የምትበሉበት ሰዓት ደግሞ ሲደርስ እንዴት ነው ከሌሎች ጋር የመብላት ልምምዱ እንዴት ነው? እንዴት ነው አብራችሁ የምታሳልፉ?
አሁን ያለሁት ሁለተኛ ክፍል ላይ ነው። እንትን ጓደኞቼ እኔ እስከምቆየውም እኔ እስከማልቆየውም ይበሉ አሉ። እነሱ 4 ሰዓት ሊበሉ ይችላሉ፣ 9 ሰዓት ሊበሉ ይችላሉ። እነሱ ቤታቸው ሄደው ማለት ነው። ግን ብዙዎቻችን በ6 ሰዓት ነው የምንበላው። ምግብ የሌላቸውን እየጠየቅኩ የለንም ካሉኝ ከኔ ጋር አብረን እንድንበላ አደርጋለሁ።
በብዛት አምስት ስድስት ሆነን ነው የምንመገበው። በመሻማት ሳይሆን የምንመገበው እኛ በመረጋጋት ጸሎት አድርገን ነው የምንመገበው። 9 ሰዓት ላይ ከወጣን በኋላ በመሻማት በምንበላበት ጊዜ እንደዛ እናደርግም። ለምን በምንበላበት ጊዜ ያ ልጅ ድጋሚ ለመብላት ሲል ሊታለቅ እንደዛ ህመም ሊያደርስበት ስለሚችል በመረጋጋት ነው የምንመገበው።
ለተማሪዎች የማካፈል ዘዴ ብዙ ተማሪዎች ምሳቃ ሳይዙ ወይ በሆነ በቤተሰብ ችግር በአጋጣሚ ምሳቃ ሳይዙ ሊመጡ ይችላሉ። እንደዛ በሚደረግበት ሰዓት በመጠየቅ ነበረ፣ ምሳ ይዘሃል አልያዝክም ብለን እንደዚህ ተባብለን ነበረ አንድ ላይ መብላት የጀመርነው። እኔ እንደዛ በማድረጌ በጣም ደስተኛ ነኝ፣ እነሱም ደስተኛ ይሆናሉ ብዬ አስባለሁ።
አንድ ላይ ነው የምንበላ። አስተማሪዎቻችን ለምን እንደዚህ በላችሁ ምናምን አይልንም። ደግሞ ለቸገሩትም አብረንም ልንበላ እንችላለን። ከጠገብንም እንሰጣለን።
እነሱ የሚሰማቸው ደስታ ነው። ያው እነሱ የሌላቸውን ስለረዳኋቸው ደስታ የሚሰማቸው ይመስለኛል። እኔም ደስታ ነው የሚሰማኝ።
እኔም ደስ ይለኛል፣ እነሱም ደስ ይላቸዋል። ምክንያቱም እኔ ሳበላቸው እነሱ ጠገብኩ፣ ለትምህርታቸውም ምግብ ያስፈልጋል፣ ለትምህርታቸውም ጎበዝ ይሆናሉ ብዬ ነው የማስበው። እኔም መልካም ነገር ቸር ነገር ያረኩ ይመስለኛል።
አሁን እኛ ከሰኞ እስከ ዓርብ የትምህርት ጊዜ ስለሆነ ለማስቀደስ ጊዜ አይኖረንም። ግን አሁን ሚካኤል ከኛ ጎን ስለሆነ እረፍት ሳለ እዛ እየሄድን በመቆም እናስቀድሳለን። ቅዳሜና እሑድ ደግሞ በሰፊው በቤተ ክርስቲያን እየሄድን ሰንበት ትምህርት ቤት እየተማርን ኪዳን እየገባን እየቆረብን ቅዳሴ እያስቀደስን 6 ሰዓት ላይ አሁን ጾም ነው እንጂ ከጾም በፊት ባለው ጾም ከሰኞ ማክሰኞ፣ ሐሙስ ባለው ጊዜ ላይ ጾም ከመሆኑ በፊት አብረን ተሰባስበን ነው ቁርስ ሰዓትም ምሳ ሰዓት ላይም አብረን የምንመገበው ማለት ነው። ጾም ላይ ደግሞ ሲሆን እስከ 6 ሰዓት የሚጾሙት ይበሉና እኛ ከ9 ሰዓት ላይ በኋላ ከወጣን በኋላ ትምህርታችንን ካጠናቀቅን በኋላ ተሰብስበን ከበሉትም ካልበሉትም ከሚጾሙትም ከማይጾሙት ጋር አብረን ተሰብስበን እንበላለን።
በጣም አሪፍ። እንግዲህ ግብረ ገብ ትምህርትም ትማራላችሁ አይደለ? እዛ ውስጥ ደግሞ አንዱ እንዲህ ለሌሎች ማካፈል የመሳሰሉት ነገሮች ይጠቀሳሉና እናንተ እንደዚህ በተግባር ለሌሎች ምግብ ስታካፍሉ መምህራኖቻችሁ ሲያዩ ምን ይሏቸዋል?
አስተማሪያችን ከድሮ ጀምሮ ከአንደኛ ክፍል እያለሁ ከገባው ጀምሮ እዚህ ትምህርት ቤት አብራችሁ ብሉ አብራችሁ ብሉ ነው የሚለው። ጎበዝ፣ በጣም ጥሩ፣ ለሌላው ማካፈል ቸር ነው፣ እግዚአብሔር ደግን ነገር ይከፍላቸዋል ብሎ ያስተምሩናል።
አንዳንድ ጊዜ እንደዚህ ሳልጠግብ ስቀር ምናምን ከእነሱ ጋር ነው የምበላው። እነሱም ካልጠገቡ ከኔ ጋር ይበላሉ። እንደዛ ነው የምናደርገው። ቤተሰቦቼ ደግሞ በቃ ጥሩ አደረጋችሁ ነው የሚሉ። በጎ ነገር የተማርነው ለራሳችን ያለንን ለሌላ ሰውንም ማካፈል እንዳለብን ተምረናል።
ትምህርት ቤቱም በራሱ የሚያስተምራቸው ተማሪዎች አሉ፣ በነፃ የሚያስተምራቸው አለ።
መምህራንም ለተማሪዎች ምሳ የሚያጋሩ አሉ። አብዛኞቻችን የተወሰኑ መምህራን ከራሳቸው ሳንቲም አዋጥተው ምሳ የሚያበሏቸው አለ። ምንም ይዘው ያልመጡትን ተማሪዎች ደግሞ የኛው ተማሪዎች ራሳቸው እርስ በርሳቸው ያጋራሉ ማለት ነው። አንዱ ለአንዱ፣ አንዱ ለአንዱ። ምናልባት ቅድም ገባ የቁርስ ሰዓት ነበርና የሚጾሙ ይጾማሉ፣ የማይጾሙ ትንንሾች እስከ 4 ሰዓት እስከ 5 ሰዓት ነው የሚጾሙትና እነሱን ገባ ብላችሁ ታዩ ብስኩቱን የያዙትን ነገር ለሌሎች ተማሪዎች ምን ያደርጋሉ? ያጋራሉ።
በትምህርት ቤት ደረጃ መልእክት ሳይተላለፍም ጭምር ምሳ ሳይይዙ ለሚመጡ ልጆች በርም አካባቢ እንደዚሁ ከጾሙ ጋር ተያይዞ እገዛ ማካፈል ትልቅ ነገር እንደሆነ፣ ትልቅ በረከት እንደሆነ በደንብ ልጆቹ ያውቃሉ። ስነ ምግባርም ስለሚማሩ ሁል ጊዜ በራሳቸው ተነሳሽነት አዳዲስ ነገሮችን እየፈጠሩ ሰውን መርዳት ትልቅ ነገር እንደሆነ አስተዋጽኦ እያደረጉ ይገኛሉ ተማሪዎቻችን።
ወላጆችም ከልጅነታቸው ጀምሮ ምናልባት ከኬጂ በመንፈሳዊ ደግሞ አሁ ከሚማሩ ጀምሮ በጎ ነገርን እያስተማሩ እያስተማሩ ትምህርት ቤት አሁን የግብረ ገብ ትምህርት በኢትዮጵያ እንትን ውስጥ ገብቷል እና በዛ ውስጥ ተካቶ ለተማሪዎች ከልጅነታቸው ጀምሮ ችግረኞችን መርዳት፣ የተቸገሩትን መርዳት፣ ማጠጣት፣ ማብላት፣ ማልበስ ይህን ነገር ቢያደርጉ የተሻለ ነው ብዬ አስባለሁኝ።
አምስተኛ ክፍል ስለሆንኩ ትንሽ ነኝ፣ የምችለውን ነው የምሰጣቸው። ግን ከፍ ስል ስማር ምናምን ገንዘብ ላገኝ እችላለሁ። ከዛ ወደ መቄዶንያ ማስገባት፣ መደገፍ፣ ምግብ መስጠት፣ ቤት መስራት፣ የተለያዩ ደግ ነገሮችን መስራት ለነሱ ለተቸገሩት ማለት ነው። እንደዛ ማድረግ።
ትልቅ ስሆን ደግሞ እንደዚሁ እንደ ትንሽነቴ ብዙ ነገር እረዳለሁ። ብዙ ነገር ለሌላቸው አካፍላለሁ፣ ለሌላቸው አደርጋለሁ። በቃ ብዙ ነገር አደርጋለሁ።
እኔ ወደፊት ማድረግ የምፈልገው መቄዶንያ ውስጥ ወይም የሆነ የመርጃ ቦታ ውስጥ ገብቼ እንደነሱ ከቻልኩኝ ለማቋቋም፣ መርጃ ቦታ ለማቋቋም መሞከር፣ ካልቻልኩኝ ደግሞ እነሱ በሚሰሩበት ቦታ ላይ ሄጄ እነሱን ማገዝ ነው የምፈልገው።